ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ባል አብሮ ከሚኖራት ሚስቱ የተወለደ ልጅ የኔ ልጅ አይደለም በሚል ጥርጣሬ አድሮበት በፍርድ ቤት በዲኤንኤ ምርመራ ተረጋግጦ ልጁ የኔ አለመሆኑ ውሳኔ ይሰጥልኝ በሚል በሚስቱ ላይ ክስ ቢያቀርብ፣ ሚስት ደግሞ እምቢተኛ ብትሆን፣ ፈቃደኛ ሳትሆን ብትቀር ለማስመርመር ፍርድ ቤቶች ምን አይነት ውሳኔ ይሰጣሉ? ሚስት እምቢተኛ የሆነችው፣ ፈቃደኛ ሳትሆን የቀረችው ልጁ የባሏ ባይሆን ነው፣ ፈርታ ነው በሚል ውሳኔ ይሰጣሉ ወይስ በምን አግባብ ይስተናገዳል የሚለውን ከወረዳ ፍርድ ቤት ጀምሮ የከፍተኛ ፍርድ ቤትን አልፎ የክልሉን ጠቅላይ ፍርድ ቤት አልፎ የፌዴራል ሰበር ችሎትን አልፎ እስከ ፌዴሬሽን ምክር ቤት የሕገ መንግሥት አጣሪ ጉባኤ ድረስ የደረሰ የባልና የሚስት ክርክርን፣ ልጅን በልጅ ምክንያት በዲኤንኤ ምርመራ ምክንያት የደረሰ ክርክርን ነው ለእናንተ የተሰጠ ውሳኔ finally ምን ይመስላል የሚለውን ለዛሬ የማቀርብላችሁ። ይሄ መነጋገሪያ የሆነ ጠቃሚ የሆነ ውሳኔና የሕግ መረጃ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ ጉዳዩ የተጀመረው በአማራ ክልል በደቡብ ወሎ ዞን ደላንታ ወረዳ ፍርድ ቤት ባል በሚስቱ ላይ ባቀረበው ክስ ነው። ባል በሚስቱ ላይ ባቀረበው ክስ እንግዲህ ልጁ የኔ አይደለም የተወለደው ልጅ፣ ስለዚህ ዲኤንኤ ምርመራ ተደርጎ የኔ አለመሆኑ ተረጋግጦ የኔ ልጅ አለመሆኑ ውሳኔ ይሰጥልኝ በሚል በሚስት ላይ ክስ ያቀርባል። ሚስትም በሰጠችው መልስ እንግዲህ ከዚህ በፊት ከባሌ ጋር ፍቺ ስናከናውን፣ የንብረት ክርክር ስናደርግ በትዳር ውስጥ እስከወለድኩት ድረስ ባሌ እሱ ስለነበረ ይሄ ልጅ ሲወለድ ልጁም የእሱ ልጅ መሆኑ የሕግ ግምት ይወሰዳል። ዳግመኛ ይህን ክስ ለማቅረብና ይሄ ጉዳይ ዳግመኛ ሊታይ የሚችልበት አግባብ የለም። እንደዚሁም ልጄን ለማስመርመርም ፍቃደኛ አይደለሁም በሚል መልሷን ትሰጣለች። የወረዳው ፍርድ ቤትም የባልና የሚስቱን ክርክር ከሰማ በኋላ እንግዲህ ይህን ልጁ የተጠሪ ነው ወይስ አይደለም፣ የባል ነው ወይስ አይደለም የሚለው ፍሬ ነገር የሚረጋገጠው ይህን ልጅ ለማስመርመር ፍቃደኛ ስትሆን ነው ሚስት። እሷ ደግሞ ለማስመርመር ፍቃደኛ አይደለችም። በመሆኑም በዚህ ጉዳይ ላይ የሕግ ግምት በመውሰድ ሕፃኑ እንግዲህ የባል ልጅ አይደለም በማለት ይወስናል። ጉዳዩን ሚስት እንግዲህ ቅር ተሰኝና ይግባኝ ትላለች ለደቡብ ወሎ ዞን ከፍተኛ ፍርድ ቤት። የደቡብ ወሎ ዞን ከፍተኛ ፍርድ ቤትም የባልና የሚስቱን ክርክር ከሰማ በኋላ ሕፃኑን እንዲያስመረምሩ ብዙ ቀጠሮ ቢሰጣትም ሚስት ለማስመርመር ፈቃደኛ ባለመሆኗ ፍርድ ቤቱ በሕግ በተቀመጠው አግባብ ውሳኔ መስጠቱ ትክክል ነው በሚል የወረዳውን ፍርድ ቤት ውሳኔ ያጸናል። ጉዳዩን ሚስት በዚህ አልቆመችም። ለክልሉ ጠቅላይ ፍርድ ቤትና ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ታቀርባለች። የፌዴራል ጠቅላይ ፍርድ ቤት እንደዚሁም ሰበር ሰሚ ችሎቱ፣ የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎቱም በየስር ፍርድ ቤቶች ሁለቱ ፍርድ ቤቶች የሰጡት ውሳኔ የፈጸሙት የሕግ ስህተት የለም በሚል መዝገቡን ይዘጋባታል። እንግዲህ በዚህም አልቆመችም። ሚስት ወደ ፌዴሬሽን ምክር ቤት የሕገ መንግሥት አጣሪ ጉባኤ አቤቱታዋን ታቀርባለች። ምንድን ነው ያለችው? እንግዲህ የፍርድ ቤቶቹ የሰጡት ውሳኔ በሕገ መንግስቱ ጥበቃ የተደረገለትን የሕፃናት መብት እንዲሁም ኢትዮጵያ ያጸደቀቻቸውን ዓለም አቀፍ የሴቶችና ሕፃናት መብት ስምምነቶችን በግልጽ የሚጥስ በመሆኑ የሕገ መንግስት ትርጉም ስለሚያስፈልገው ጉዳዩ ይታይልኝ በሚል አቤቱታዋን ታቀርባለች። እንግዲህ የፌዴሬሽን ምክር ቤት በዚህ ጉዳይ ላይ ውሳኔ ሰጥቷል። አንደኛ ምንድን ነው ያለው? ባል የኔ ልጅ አይደለም በሚል ልጁን የመካድ ክስ ማቅረብ የሚኖርበት የልጁን መወለድ ካወቀበት ወይም ማወቅ ከሚገባው ቀን ጀምሮ በ180 ቀናት ውስጥ መሆን ነበረበት። በተያዘው ጉዳይ ግን አባት በዚህ ክስ ያቀረበው ልጁ ከተወለደ ከአንድ ዓመት በኋላ የባልና የሚስቱ ጋብቻ በፍቺ ሲፈርስ ይሄ ባል የኔ ልጅ አይደለም በማለት ተከራክሯል። የግራ ቀኙ ፍቺ በፍርድ ቤት ከተወሰነ በኋላም የልጁን ቀለብ ሲከፍል ቆይቶ ነበረ። አዲስ ክስ የከፈተውም ከዚህ በኋላ መሆኑ መዝገቡ ያስረዳል።
እንግዲህ በሕግ በተደነገገው መሰረት ደግሞ የመካድ ክስ የማቅረቢያ ጊዜ በጠባቡ መታየት ያለበት ጉዳይ ነው። ተከራካሪ ወገኖችን ባያነሱት በፍርድ ቤቶች የይርጋን ጊዜውን በራሳቸው ሊመረምሩት ይገባል። በመሆኑም እንግዲህ የመካድ ክስ በማስረጃ ለማረጋገጥ ሕፃኑ እንግዲህ የዘረመል ምርመራ የዲኤንኤ ምርመራ እንዲያደርግ ትዕዛዝ ተሰጥቶ ነበረ። ነገር ግን ሚስት የልጁን የዘረመል ምርመራ ዲኤንኤ ለማድረግ ፈቃደኛ አልሆነችም። ፍርድ ቤቶችም ይህን መሰረት በማድረግ ብቻ ውሳኔ ሰጥተዋል። እንግዲህ ሕፃናት እንደየዕድሜ መጠናቸው ሊሰጣቸው የሚገቡ ጠቃሚ ሕክምናዎች ቢኖሩም ለሌላ ዓላማ የሚውሉ ለምሳሌ በተያዘው ጉዳይ ለፍርድ ቤት ማስረጃነት የሚውሉ የሕክምና ምርመራዎችን ለማድረግ መገደድ አይኖርባቸውም። ባለመገደዳቸውም ለዚሁ ዓላማ በሕጉ የተደነገገው የሕግ ግምትም በሕፃናት ላይ ተፈጻሚ ሊሆን አይገባውም። ስለዚህም ፍርድ ቤቶች በማስረጃ አሰማምም ሆነ በውሳኔ አሰጣጥ ሂደት በሕገ መንግስቱ አንቀጽ 36 ንዑስ አንቀጽ 2 የተደነገገውን የሕፃናት ሕገ መንግስታዊ መብት መሰረት በማድረግ በሕፃኑ ላይ ከሚደረገው ምርመራ ይልቅ ጉዳዩን በማናቸው ማስረጃዎች በማጣራት በጉዳዩ ላይ ቀድሞ ተሰጥቶ የነበረው ውሳኔ በመሰረት በማድረግ ውሳኔ መስጠት ነበረባቸው። በተለይም የሕገ መንግስቱን መሰረት አድርጎ የተቀረጸውን አባትነትን ለመካድ በጠባቡ ያስቀመጠውን የቤተሰቡን ሕጉ ድንጋጌ መከተል ነበረባቸው። በመሆኑም እንግዲህ ፍርድ ቤቶች በቤተሰብ ሕጉ እና ሕገ መንግስታዊ ድንጋጌውን በሚቃረን መልኩ የሕፃን አባት መጀመሪያ ተሰጥቶ የነበረውን ውሳኔ ሙሉ በሙሉ ውድቅ በማድረግ ሚስት እንግዲህ በሕፃኑ ላይ መደረግ አለበት ባሉት የዘረመል ምርመራ አለመደረጉ ብቻ እንደ በቂና መጨረሻ ማስረጃ በመውሰድ የሰጡት ውሳኔ ተቀባይነት የለው። ሕፃናት በፍርድ ቤት ለማስረጃነት የሚውል የዘረመል ወይም ዲኤንኤ ምርመራ ለማድረግ አይገደዱም። ምርመራውን ለማድረግ ፈቃደኛ አለመሆኑም ሚስት ብቻዋን እንደ በቂ ማስረጃ ተቆጥሮ ሕፃኑ ዲኤንኤ ለማስመርመር ፈቃደኛ ያልሆነችው የልጁ የባሏ ባይሆን ነው የሚል የሕግ ግምት በመያዝ ባልየው የልጁ አባት አይደለም ብሎ መወሰን ሕገ መንግስታዊ አይደለም በሚል ውሳኔ ሰጥቷል። እንደዚሁም በጋብቻ ውስጥ የተወለደ ልጅ ልጅ አይደለም በማለት አባትነትን ለመካድ የሚቀርብ ክስ በጠባቡ ሊታይ የሚገባና የክስ ማቅረቢያ ጊዜውም ባልየው የልጁን መወለድ ካወቀበት ወይም ማወቅ ከሚገባው ቀን ጀምሮ ባሉት 180 ቀናት ውስጥ በመሆኑ የሕፃናትን ሕገ መንግስታዊ መብትና ጥቅም ለማስጠበቅ ሲባል እንግዲህ ይህ ሰው ደግሞ በዚህ ጊዜ ውስጥ የመካድ ክስ ስላላቀረበ የልጁ አባት ነው፣ ይህንን ጥያቄ ማቅረብ አይችልም በሚል ውሳኔ ተሰጥቷል ማለት ነው። ስለዚህ ሚስት አላስመረምርም በማለቷ ብቻ የሕግ ግምት ተወስዶ ልጁ የሱ ባይሆን ነው፣ ፈርታ ነው፣ ሳትተማመን ስለቀረች ነው ተብሎ ውሳኔ አይሰጥም ማለት ነው። ስለዚህ በልጅነት ላይ እኔ ልጄ አይደለም ብሎ ቅሬታ የሚያድርበት የትኛውም አባትም ሆነ ባል የልጁ መወለድን ካወቀበት ጊዜ ጀምሮ በ180 ቀናት ውስጥ የመካድ ክስ አቅርቦ ነው እንጂ አባትነቱን ከኃላፊነቱን ከላዩ ላይ ማውረድ የሚችለው የዲኤንኤ ምርመራ አለመደረጉ ብቻው ወይ ለማድረግ ፈቃደኛ አለመሆኗ አባትነቱን እንደማያስቀረው የፌዴሬሽን ምክር ቤት ውሳኔ ሰጥቷል። ይህንን መረጃ ለእናንተ ላካፍላችሁ ብዬ ነው። መልካም ጊዜ እንዲሆንላችሁ እመኛለሁ። ባባይ።